ሀገር መስራት ያለባትን የቤት ስራ ህዝብ በአንድ ሆኖ ይሰራል። ይህ የህዝቦች በአንድነት መስራት ደግሞ የሚጀምረው ከግለሰብ ነው። መስከረምንና ኤልያስን ያገናኘውም ይኸው የሀገር ያልታየና የተዳፈነ ሀብትና ጥበብን እንደገና ማንሳት የሚል ዓላማ ነው።
የዛሬ 25 ዓመት አካባቢ ከልጆቼ ጋር ኢትዮጵያን መዞር ጀመር ማለት ነው። የማረከኝ ምንድን ነበረ? ሰው የሚኖርበት የግንባታዎቹ ጊዜን ተቋቁሞ፣ የአየር ሁኔታ ተቋቁሞ ይህን ያህል ቆሞ የኖረ ግንባታ እንዴት ነው ዝም ያልነው? እንዴ ይሄ ጥበብ እንዴት ነው የሚለው ነገር በቃ የማንነት ጥያቄ ሁሉ መጣ ማለት ነው። ኢትዮጵያ ውስጥ ትልቅ ሙዚየም እነኚህን ግንባታዎች ተከትሎ መሰራት አለበት። እንዲህ ወንዝ አካባቢ ያለ ቦታ እንፈልግ ነበር ለመስራት ይሄንን።
በ10,000 ካሬ ሜትር ቦታ ላይ ግንባታው እየተካሄደ የሚገኘው ዞማ ሙዚየም ፍጹም ኢትዮጵያዊ ሆኖ ቀደምት ኢትዮጵያውያን የሚጠቀሙበት ጭቃ ለግንባታ ዋና ግብዓት ሆኗል። ከጭቃ በተሰሩ በማራኪ ቅርጻ ቅርጾች የተዋበው ዞማ ቤተ መዘክር ግንባታውን የአካባቢውን ወጣቶች ጨምሮ በኪነ ህንፃና በዲዛይን ሙያ በውጭ ሀገር በትምህርት ላይ የሚገኙ ወጣቶችም በቤተ መዘክሩ አሻራቸውን እያስቀመጡ ይገኛሉ።
እዛ ውስጥ አንደኛ ትልቁ የጭቃ ጥበብ ምንድነው? ይተነፍሳል። ግንቡ ግድግዳ ይተነፍሳል እና ሲሚንቶ አናስገባም። ካሁን ላይ ያለው ግንባታው ሲሚንቶ አታየውም። ከሲሚንቶ ውጭ ያሉ ግንባታዎችን በምን አይነት ልንሰራቸው እንደምንችልና እንዴት ዓለም አቀፍ እንደምናደርገው ነው።
Art school ገብቶ አይደለም ወይም ሌላ ተቋም ገብቶ አይደለም። እኔ ሳገኛቸው በጭቃ አብኪነታቸው ብቻ ነው።
እኛ ማናቃቸውን የአገነባብ አይነቶች፣ አዳዲስ እውቀቶች፣ የጥንታዊ አገነባቦችን እንዴት ነው system እኛ ከምናውቀው ውጭ የሆኑ የአገነባብና የአካሄድ system ኦችን ስልጠናም ጭምር ሰጥተውን ወደ ስራው አስገብተውን።
የሀገራችን የጥንታዊና የእንትን ባህላዊ architecture ኦችን በውጭ ሀገር ወይም በሀገራችን ውስጥ ለማሳወቅ በልዩ style ማሳየት ነው። እና እኔ ለምሳሌ በእንትን ነው የምሰራ፣ virtual reality የሚባል በሱ ሶፍትዌር ሰው ውስጡ ገብቶ ጠልቆ እንዲያይ በታሪክም መልክ ለማሳየት ነው።
ከ20 ዓመታት በላይ በእቅድ ተይዞ አሁን እውን እየሆነ የመጣው ዞማ ቤተ መዘክር በሂደት ውብ ቢራቢሮ የሚሆነውን አባ ጨጓሬን መለያው አድርጓል። ይህም የሙዚየሙን ቀጣይ መልክ የሚያሳይ እንደሆነ የሚናገሩት ባለቤቶቹ በቀጣይ ዓመት የመጀመሪያ ዙር ግንባታ ተጠናቆ ለሕዝብ ክፍት እንደሚሆንና የግንባታው ሂደት ግን ሌላ የጭቃ ግንባታ ጥበብን ይዞ ይቀጥላል ብለዋል።
ይህ አሁን የምታዩት ጊዜያዊ ነው። ከዚህ ቀጥሎ የምንሰራው ግን 3-4 ፎቅ በጭቃ እንዴት መስራት እንደሚቻል ያንን ነው እዚህ ውስጥ ማሳየት የምንፈልገው።
ዞማ ቤተ መዘክር ግንባታውን ጨርሶ አገልግሎት ሲጀምር በውስጡ የኢትዮጵያን ያለፈ ትውፊት ከሚመጣው ጋር የሚያስተሳስሩ የተለያዩ የስዕል ጥበቦችና ሌሎች ዓለም አቀፍ የቤተ መዘክር ኤግዚቢሽኖችን ለማዘጋጀትም ታስቧል።
ብዙ የተጠራቀሙ የኢትዮጵያ ስብስቦች አሉ። ውስጡ የሚታየው ግን ስነ ጥበብ በጣም ወቅታዊ ነው። ወቅታዊም ብቻ ሳይሆን በጣም ወደፊትም የሚሄድ ነው። Futuristic ማለት ነው። መላው ዓለም አርቲስቶች እንዲሳተፉበት እንፈልጋለን።
እዚህም art facility ይኖራል፣ አሁን library ይኖራል፣ ዋይፋይ ይኖራል እና በተጨማሪም እንትን ይኖራል፣ mentorship ይሰጣሉ። አርቲስቶች ናቸው፣ ታዋቂ አርቲስቶች ናቸው እና ይሄ በጣም ጥሩ resource ነው ለሁሉም እና በቃ ወደፊት ከዚህ በላይ እንደሚሆን እጠብቃለሁ።
የቤተ መዘክሩ ግንባታ ባረፈበት የመካኒሳ አቦ አካባቢ የቀድሞውን የአካባቢውን መልክ ቀይሮ ውበትን አጎናጽፎታል ይላሉ የአካባቢው ነዋሪዎች።
በጎርፍ የሚጠቃ እጅግ እጅግ አደገኛ ቦታ፣ ከወንዝ የበለጠ ጎርፍ ያለበት አካባቢ ነው።
ከፋብሪካ አንስቶ ከተለያየ ቦታ ቆሻሻ የከተቱብን ምናምን ፌስታ ምናምን እየከተቱ እየከተቱ
ለሰው ልጅ አስቸጋሪ በሆነ መንገድ ነበር የነበረው።
ያው በጣም አስደሳች ነገር ነው። 40 ዓመት ነው እዚህ ያለኝ። እንግዲህ በ40 ዓመቴ ነው እዚህ ነው ያለሁኝ እና ሳየው ይገርመኛል። በቃ ይህን እግዚአብሔር በእኔ እድሜን ስላየው ያላዩትን ነው በቃ።
ሙዚየሙ በተለይ ለአካባቢ ሕዝብ የተሰጠ ቦታ ነው ማለት።
እንዲህ አይነቱ አሁን ሌላም ቦታ ካለ ፈልጋችሁ አምጥታችሁ ለህዝቡ አቅርቡ። ይሄ አርአያ የሚሆን ነው፣ መማሪያችን ነው።
ዞማ ቤተ መዘክር አሁን ካለው በላይ በጭቃ የግንባታን ጥበብን ለማሳየት ታስቧል። ይህን ለማድረግ ግን ቀጣይ ስጋት ያሉትንና ቢደረግ የሚሉትን ነግረውናል።
ተለቅ ያለ እና ሁሉንም የሚያካትት ነው መገንባት የምንፈልገው። በእጅ የተነካ በእጅ የተሰራ ነው የምንፈልገው።
በተለይ ደግሞ መንግስት ትኩረት ማድረግ ያለበት ያለውን ሀብት ላይ ማተኮር አለበት እና ይሄ ግንባታ በጭቃ ነው የሚሰራው። ወደፊትም ፈቃድ ለማግኘት ትንሽ ሊያስቸግረን ይችላል። ግን ለጭቃ የተለየ ፈቃድ መሰጠት የለበትም። ጭቃን ከዚህ ወዴት እናሻግረዋለን የሚለው ላይ ነው ማተኮር ያለበት።